ሻሎም የተወደዳችሁ ቅዱሳን፣ የእግዚአብሔር ጸጋ ከሁላችሁ ጋር ይሁን። ነብይ ሮቤል ነኝ ከተገለጠ ሕይወት ቤተ ክርስቲያን ከሪቪልድ ቴሌቪዥን። እግዚአብሔር አምላክ ረድቶን እንግዲህ አግዞን የፊታችን አርብ ሐምሌ 11 እና እሁድ ደግሞ ሐምሌ 13 በቤተ ክርስቲያናችን ልዩ የኃይል ጊዜ ተዘጋጅቷል። በዚህ ጊዜ ለሁላችሁም እጅ በመጫን የምንጸልይበት፣ እግዚአብሔር ቀንበርን የሚሰብርበት፣ እስራትን የሚበጥስበት ጊዜ ነው። እንደሚታወቀው እንግዲህ ቤተ ክርስቲያናችን 21 ጾም ጸሎት ቀናቶች ላይ ናት ያለችው። ስለዚህ በእነዚህ መሀል ነው ደግሞ የምንገናኘው። በተለያየ ቀንበር፣ በተለያየ ስርዓት፣ በተለያየ ቋጠሮ ስላሉ ሰዎች እጅ በመጫን የምንጸልይበት ጊዜ ነው የሚሆነው። የታመማችሁ፣ ቋጠሮ ውስጥ ያላችሁ፣ የተለያየ ችግር ውስጥ ያላችሁ፣ እግዚአብሔር እንዲገላገለኝ እፈልጋለሁ የምትሉ፣ እግዚአብሔር ቀንበሬ እንዲሰብር እስራቴ እንዲበጥስ እፈልጋለሁ የምትሉ እግዚአብሔርን እናመልካለን። ያመለክነው ደግሞ እግዚአብሔር ቀንበራችንን ይሰብራል። እጅ በመጫን የሚጸለይበት ጊዜ ነው የሚሆነው። ልዩ ልዩ እስራት ውስጥ ያላችሁ፣ የተሰወረና የተገለጠ እስራት ውስጥ ያላችሁ፣ የታመማችሁ፣ በተለያየ ጭንቀት ውስጥ ያላችሁ፣ እግዚአብሔር እንዲደርስልኝ እፈልጋለሁ የምትሉ ሰዎች ሁሉ በአጠቃላይ የፊታችን አርብ ሐምሌ 11፣ እሁድ ሐምሌ 13 ከማለዳው 3 ሰዓት ጀምሮ በአዲሱ አዳራሽ አብረን ጌታን እናመልካለን። ሰዎችን ጋብዛችሁ እንድትመጡ ፈልጋለሁ። በተለያየ ቀንበር፣ በተለያየ እስራት ውስጥ ያሉ፣ የታመሙ፣ የተጨነቁ፣ ግራ የተጋቡ፣ እግዚአብሔር እንዲደርስላቸው የምትፈልጉትን ሰዎች ጋብዛችሁ ይዛችሁ እንድትመጡ በጌታ ፍቅር አደራ እላችኋለሁ ማለት ነው። ስለዚህ ማንም እንዳይቀር ሁላችሁንም ነው የምጋብዘው። ስራ ያላችሁ ሰዎች አስፈቅዳችሁ ሁላችሁም እንድትገኙ ይሁን ማለት ነው። አድራሻችን ላፍቶ ታክሲ ማዞሪያ አቢሲኒያ ባንክ ባለበት 100 ሜትር ገባ ብላችሁ ነው የምታገኙት። በዛ ቦታ ሁሉ እግዚአብሔር ቀንበር ይሰብራል። ጌታን እናመልካለን። እንደተለመደው እግዚአብሔር ብዙዎችን ነጻ የሚፈታበት፣ ብዙዎችን እስራት የሚበጥስበት፣ ወደ አዲስ ክብር የምንሻገርበት ልዩ ፕሮግራም ነው። ስለዚህ ማናችሁም እንዳትቀሩ፣ እግዚአብሔርን አብረን እናመልካለን። በተለያየ እስራት ውስጥ ላሉ ደግሞ ሰዎች እጅ በመጫን እንጸልያለን። ይሄ ነው የዚህ ሳምንት ምሪት። በዚህ ሳምንት ምሪት ጌታን እናመሰግናለን፣ እናመልካለን። ተባረኩ።